ሴት ልጅ ዝሙት ብታደርግ ምንድን ነው የምትሆነው?
በስመ አብ፣ it's confusing. Okay፣ ኧረ በቃኝ። ኧረ እንትን ነው።
ምን ትሆናለች? አይ እወቂው።
ኧረ እንዴ!
ሴት ልጅ አሁን ዝሙት ብታደርግ ብትገኝ ምንድን ነው የምትደረገው?
ትገደላለች በ Bible ደረጃ።
አይደለም፣ ትቃጠላለች። የምትቃጠል ነው።
በህይወት እያለች ነው የምትቃጠለው።
በህይወት እያለች አዎ ትቃጠላለች። እንድትቃጠል ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9 ላይ በእሳት ትቃጠል ነው የሚለው። ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9 ላይ።
አይ።
ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9 ላይ።
Okay.
ይሄን ይመስላል።
Okay, thank you.
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እዚህ ላይ እንትን እንድጨምርላት ፈልጌ ነው። በእስልምና የሰረቀ እጁ ይቆረጥ፣ የገደለ ይገደላል፣ የደፈረም ይገደላል።
ከዛ በላይ ያለው ዋጋ ነገር ቢሰርቅ ነው ብይኑ እጅ የሚቆረጠው ራሱ። ገባሽ? ዝም ብሎ አይቆረጥም ራሱ። ለምሳሌ አንድ ከረሜላ የሰረቀ ሰው አሁን ከረሜላ አንድ ህፃን ልጅ ቢሰርቅ እጅ ይቆረጣል በኢስላም? ጓል መቀሌ?
አይቆረጥም።
ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው የሚሉት? ሩብ ዲናር እና ከዚያ በላይ እንጂ የሌባ እጅ መቆረጥ የለበትም ነው ያሉት። ኢማም ሙስሊም ላይ አለ መጽሐፍ 29 ቁጥር 9 ላይ። ስለዚህ እንትን አለ፣ ይቅርታ ከተባለስ ከፋራ ካወጣስ እንትን አለ። የኢማም ሻፊ መጽሐፍ እንደዛ ነው፣ school of thought እንደዛ ነው እንዳስቀመጡት የመቆረጥ ቅጣት በምህረት ይተውለታል።
So በዚህ በአጠቃላይ
በቃ ሰርቅ ያለው ብሎ ካመነ አንድ ሰው ለምሳሌ ሰርቆ ግን በቃ ሰርቅ ያለው ገንዘቡን ልመልስ ወይም ደግሞ በቃ ይቅርታ አድርጉልኝ ብሎ ቢል ይቅርታ በቃ ይቅርታ ታደርጊለታለሽ። አይ ገንዘቤን ወስዳልና መልስ ካልሽው ብሩን ይመለሳል። ይቅርታ ቀድሞ ከጠየቀ አይቀጣም ዝም ብሎ። ለምሳሌ ሰራቂው ከተሰራቂው 10,000 ብር ሰርቆ ያንን 10,000 ብር መክፈል አለበት። ግን ሰራቂው መሰረቁ የሚታወቅበት የባሰ የተወሳሰበ አደጋ ካለው ሰራቂቱ ገንዘቡን ሀዲያ አድርጎ ይሰጠዋል ከፈለገ። በቃ ገብቶታል። በቃ አሁን ለምሳሌ 100 ብር አንድ ሰው ሰረቀ። መስረቁ ሐራም በጣም ነበረ ቢነግረው ሌላ ነገር ጣጣ ውስጥ የሚገባበት ሆኖ ከተሰማው፣ ጣጣ ውስጥ የሚገባ መስሎ ከተሰማው ምንድን ነው የሚያደርገው? ስጦታ አድርጌ ሰጥቻለሁ ብሎ ብሩን ይመልስለታል ማለት ነው። እንደዛ ነው እንጂ ከመሬት ተነስቶ አይደለም። ዝሙተኛና ዝሙተኛይቱ ደግሞ የሚገደሉት ይገደላሉ ሲባል አራት ምስክሮች ያስፈልጋል። መርፌና ቁልፍ እስኪሆኑ ድረስ።
Okay፣ ስለዚህ አላህ እኛ ደካሞች መሆናችንን ስለሚያውቅ ይቅርታ ያደርግልናል። የፈለገ ብናጠፋ ስህተታችንን አምነን ይቅርታ ብንጠይቅ ይቅርታ ይደረግልናል።
ይቅርታ ይደረግልናል። አዎ እንደዛ ነው። ተውበት ካደረግን እንደዛ ነው። ግን ፍጥጥ ብሎ ደግሞ አንድ ሰው እንትን ካለ ምስክርነት ከተገኘበት አራት ምስክሮች ካሉት እጅ ምንድን ነው መርፌና ቁልፍ ሲሆኑ ያየ ሰው ነው እኮ፣ ከባድ እኮ ነው። አለ እንደዛ መርፌና ቁልፍ ሲሆኑ ማንም ያያል። አሁን ለምሳሌ አልጋ ስለያዙ ብቻ ሁለት ባልና ሚስቶች ሁለት ወንድና ሴቶች አልጋ ስለያዙ ብቻ ይወገራሉ በኢስላም?
አልጋ ስለያዙ ብቻ?
አዎ፣ ማለት ቤርጎ ስለያዙ ወይም ደግሞ የሆነ አልጋ ይዘው ከአልጋ ሲወጡ የሚታዩ አልጋ room ስለያዙ ብቻ አልጋ ይዛችኋል ተብሎ ይገደላሉ በኢስላም?
ነው።
ነው፣ አይገደልም። ምክንያቱም አራት ሰው ምስክር መኖር አለበት። መርፌና ቁልፍ ሲሆኑ ያየ ሰው። መርፌና ቁልፍ ታውቂያለሽ አይደል?
I know, I understand.
Understand። በቃ እንደዛ ነው። ከዛ አንጻር ነው እንትን የሚሉ እና ዝም ብሎ ባቦ ሰጥ ምናምን የሚባል ነገር የለውም ሸሪያው ማለት ነው።
ኡስታዝ፣ ደግሞ የረሃብ ጊዜንም ጨምሩበት፣ የስርቆቱን ጉዳይ ማለት ነው። ረሃብ ባለበት ጊዜ አንድ ሰው ከሰረቀ እንደ ሌላ ጊዜ አይደለም የሚታየው። ድርቅ ባለበት
ርቦት ከሰረቀ fair ነው አይደል? Because yeah.
ርቦት ከሰረቀ የሚታይበት እይታ ሌላ ነው።
ይሄ ጥሩ ነው።
ዑመር ያወጣው የራሱ ህግ አለ። እሱ ምንድን ነው? ርቦት የሰረቀ ሰው ተርቦ ነው፣ በቃ ተቸግሮ ነው የሰረቀው እንጂ የሆነን ንብረት ለመዝረፍ ምን ብሎ አይደለም። Even ዑመር ረዲየላሁ አንሁ ይሄንን ሁክም በአጠቃላይ እንትን ያደረገው ሙዓለቅ ነው ያደረገው፣ እንዲንጠለጠል ነው ያደረገው ሁክሙን፣ እጅ የመቁረጡን ሐድ ማለት ነው። ምክንያቱም በዚያ ጊዜ ረሃብ ነበር፣ ድርቅ ነበርና ማለት ነው። ያም አለ። ከዚያ ውጭም ደግሞ አንድ ኡስታዝ የምጨምርሎት ነገር በነቢዩ ሰለላሁ ዐለይሂ ወሰለም ህይወት ዘመን ውስጥ ስንት ሰው ነው የተገደለው በዚና ምክንያት? በአጠቃላይ ሐዲስ ውስጥ የተዘገበ 23 ዓመት ውስጥ ማለት ነው። እሳቸው በኖሩበት ዘመን ውስጥ በሰሒህ ሪዋያ ስቡት ያደረገው በዛ ከተባለ አራት ሰው ቢገደል ነው። አራት ሰው በነቢዩ ህይወት ዘመን ያልኳቸው 23 ዓመት ውስጥ። ከዚያ በኋላ ባለው በሶስት ክፍለ ዘመን ውስጥ ራሱ ሰብሰብ ብታረጉ ተገደለ ተብሎ የተዘገበ ከስምንት ሰው በላይ አታመጡም። ስለዚህ በጣም በጣም ከባድ ነው ህጉን ማስፈጸሙ፣ ሐድ ራሱ ማስደረጉ በጣም ከባድ ነው። ኡስታዝም ቅድም ገልጾታል። ይሄ ነገር በጣም ከባድ ነው ማለት ነው።
Okay.
ማሻአላህ ጀዛከላ ኡስታዝ። ይሄን ይመስላል እንግዲህ ጥያቄዎች። ሌላ ጥያቄ ካለሽ ያልጨረስሽ?
አዎ፣ የመጨረሻው በጣም ብዙ ጊዜ እንትን የሚያደርገኝ አላህ ወይም እግዚአብሔር fair ናቸው፣ yeah, right, fair ናቸው ልበል ብዬ መቀበል ስለከበደኝ ነው እኔ። ምክንያቱም በዚህ አሁን ለምሳሌ
ናቸው ናቸው ተብሎ የሚመለክ አምላክ እኔ የለም፣ አላውቅም።
እሺ፣ አላህ fair ነው?
አላህ ፍትሃዊ ነው፣ ፍትሃዊ አምላክ ነው።
ፍትሃዊ ነው።
ባሮቹን አይበድልም፣ አይበድልም። አላህ አይበድልም። እስቲ አንድ ነገር ሰው ያምጣ። የምር ለሚያደርጋቸው ነገር ቅጣት እንትን ያለ አግባብ አለ። አላህ አፍቃሪ ነው ታውቂያለሽ። አልወዱድ የሚል ስም አለው፣ አፍቃሪ። አራህማንና አረሂም ተብሏል። እጅግ በጣም አዛኝና እጅግ በጣም ሩህሩህ ነው። ግን አላህ ምንድን ነው? አልአድል ነው፣ ራሱ ፈራጅም ነው። አልሐኪም ነው፣ ፈራጅም ነው፣ ፍትሃዊም ነው። በጣም የሚገርምሽ ነገር ማለት ነው ቁርአንና ሐዲስ ላይ አምጪና አላህ ፍትሃዊ ያሉን ነገር እኛ ያልገባን ነገር